በጭንቀት ላሉ
ማይደፈር ሰላም አለኝ
ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ።
ማይደፈር ሰላም አለኝ
ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ።
የታለ እልልታ እስቲ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁላችንም የቤተ ክርስቲያናችንን ቃል ኪዳን መዝሙር 91ን እናነባለን። እንኳን ደስ አላችሁ። ደግሞአለሁ፣ እንኳን ደስ አላችሁ። አይሰማኝም። እንኳን ደስ አላችሁ። Yes፣ ዛሬ የጉብኝት ጊዜ ነው። በእኔ ፈቃድ የሆነ ሳይሆን በራሱ ፈቃድ የሆነ የጉብኝት ጊዜ ነው። መዝሙር 91። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ እለዋለሁ። እርሱ ከአዳኝ ወጥመድ ካሰቃቂ ቸነፈር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት በቀን የሚወረወረውንም ፍላጻ አትፈራም። በጨለማ የሚያደባ ማቶ ፕራዲካቶ ፕራዲያስ ቶፕራቢካንቶ ፕሬዴሶ። በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆንልሃል። የሌሊትን አስደንጋጭነት በቀን የሚወረወረውን ፍላጻ አትፈራም። በጨለማ የሚያደባ ቸነፈር፣ በቀትር ርፍራፊውም አያሰጋህም። ባጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይን ብቻ ትመለከታለህ፣ የክፉዎችን መቀጣት ታያለህ። እግዚአብሔርን መሸሸጊያ ልዑልንም መጠጊያ አድርገዋልና ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳንህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ ማቶ ፕራኪታ ሎፕሬቶ ፕራዶሶፔ ራዲካንቶ ፕራዲያሶ መላእክቱን ስላንተ ያዛቸዋልና እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል። በአንበሳና በእፉኝት ላይ ትጫማለህ። ደቦልና አንበሳውን ዘንዶውን ትረግጣለህ። ደቦል አንበሳና ዘንዶውን ትረግጣለህ። ወዶኛልና እታደገዋለሁ፣ ስሜን አውቋልና ከልለዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ሃሌሉያ። ሁላችንም ቁጭ እንላለን። እንኳን ደህና መጣችሁ፣ እንኳን ደህና መጣህ በሉት አጠገባችሁ ያለውን ሰው። እንኳን ደህና መጣህ። ያው በኋላ መምጣትህ አይቀርም በሉት። እኔም እመጣብሃለሁ አንተም ትመጣብኛለህ በሉት። ምን ማለት መሰለህ በሉት። መንፈስ ቅዱስ የሚሰራው አይታወቅምና አደራህን ተጠንቀቀኝ በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ የጉብኝት ጊዜ ነው። ዛሬ ተንኳኩቶ የሚከፈትበትና ውድ የሆነ ስጦታ የምንቀበልበት ጊዜ ነው። አይሰማኝም። አንዳንዶቻችሁ ራቅ ብላችኋል ድምጻችሁ። ሃሌሉያ። ማፕሮዶኮሳ ቲፕራዲያቶ ፕሬኬንቶ ሌፕራካዲካሶ። አሜን።
ሁለተኛ ሳሙኤል ምዕራፍ 6። ሁለተኛ ሳሙኤል ምዕራፍ 6። ሁለተኛ ሳሙኤል ምዕራፍ 6። ላፕሩካዲካስ ይሁንልኝ በሉ እስቲ። ሁለተኛ ሳሙኤል ምዕራፍ 6። ሁለተኛ ሳሙኤል ምዕራፍ 6። ሁሌም እንደምላችሁ ዛሬም የምለው እግዚአብሔር የተናገረውን ነው የማቀርበው። Then አዳዲስ ተሰምተው የማይታወቁ ነገሮች በየቤታችሁ አያ አንድ ሰው ጮሆ አምናለው የሚል አሜን ይበለኝ። እያወራው ያለው አሁን ቅድም ስትሰሙ የነበረው ምስክር አይነት አይደለም፣ የእሱ አይነት ምስክርነት አይደለም። አሁን እናንተ እየተገፈተራችሁ እየገባችሁ ነው ማለት እናንተው ጋር እየመጡ እያንኳኩ ውጡ፣ እንዴት እንደሆነ አናውቅም። የእናንተ ነገር አልቋል። የእናንተ ነገር ተጨርሷል። የእናንተ ነገር ተፈጽሟል። የእናንተ ነገር ተሳክቷል። የእናንተ ነገር ሆኗል የሚል ዜና እግዚአብሔር ያሰማል። የጉብኝት ጊዜ፣ የጉብኝት ጊዜ። የጉብኝትን ጉብኝት ወይም ጉብኝት መጎብኘት ወይም ጉብኝት የሚለውን በ visitation በሚል ተተርጉሟል። የ visitation ደግሞ ብዙ አይነት ትርጉም አለው። ካሉት ትርጉሞች ውስጥ አንደኛው emergency ይለዋል። Emergency ማለት 911። አንድ ሰው አጠገቡ ያለው ሰው ዛሬ በሉት፣ በአንተ ጉዳይ ላይ፣ በደከምክበት ላይ፣ ራስን ስተህ በተኛህበት ላይ አላውቅም በሉት፣ አምቡላንስ ይላክልሃል። አንድ ሰው የገባው ሰው አሜን ይበለኛ። ምን ማለት እንደሆነ የተረዳ ሰው ready ነኝ የሚል ጮሆ አሜን ይበል። በየትኛው ጉዳይ እንደሆነ አላውቅም፣ እግዚአብሔር emergency ጉዳይ ላይ ደርሷል። Jesus is my boss። አጠገብ ያለውን ሰው ነካ አርግና እንደዚህ በለው፣ እግዚአብሔር እንደዚህ ይላል በሉት። በየትኛው ጉዳይ ላይ በሉት ብልጭ ብልጭ የሚል የድካም ምልክት እንዳለህ አላውቅም በሉት። በበሽታ ሊሆን ይችላል፣ በጤና ሊሆን ይችላል፣ በ financial ሊሆን ይችላል፣ በእድገት ሊሆን ይችላል፣ በህይወት ሊሆን ይችላል፣ በትዳር ሊሆን ይችላል። But right now እግዚአብሔር እንዲህ ያደርጋል። ዛሬ የጉብኝት ጊዜ ይሁንልኝ የሚል ጮኸ አሜን ይበል እስቲ። ነካ አርገውና ዛሬ ትጎበኛለህ በሉት። My goodness, my goodness። ያው አልደከምኩም የሚል ካለ አላውቅም፣ ይምጣልኝ የሚል ግን ምልክት ያሳይ አሁን ለጌታ። Jesus ማኮሴ ክራንዶፓ ቱፕራዲያ ቶፕሬዴኬስ። ሎቴ ፕራኪዳ። Don't worry, don't worry። አጠገባችሁ ላለው ሰው እንደዚህ በሉት፣ እግዚአብሔር በሉት፣ ሲመጣ ለተቀበለው በሉት፣ በሰውም በሉት፣ በሚታይም በሉት፣ በማይታይም በሉት፣ በሚገባም በሉት፣ በማይገባ መንገድ የሰራዊት ጌታ እግዚአብሔር አምላክ በሉት አዲስ ተአምራት ይሰራል። አይ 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 ይምጣ በሉ እስቲ። ኳ ኳ። ሁለተኛ ሳሙኤል ምዕራፍ 6። ይህ ክፍል የተማረከው የእግዚአብሔር ታቦት የመጣበትን ስፍራ ያሳየናል። የማወራው እንዴት ተማረከ ሳይሆን የት ገባ በሚል ይሆናል ማለት ነው። እንዲህ ይላል የእግዚአብሔር ቃል ሲናገር፣ ዳዊት እንደገና ከእስራኤል የተመረጡ በአጠቃላይ 30,000 ሰዎች ሰበሰበ። እርሱና አብረውት ያሉትን ሁሉ በታቦቱ ላይ ባለው ኪሩቤል ላይ በተቀመጠው በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔር ታቦት ከዚያ ለማምጣት በይሁዳ ወዳለችው ወደ በዓል ሄዱ። የእግዚአብሔርም ታቦት በአዲስ ሰረገላ ላይ አኑረው በኮረብታ ካለው ከአሚናዳብ ቤት አውጥተው አመጡት። ሰረገላውን ይነዱ የነበሩ የአቢናዳብ ልጆች አሆዛና አሂዩ ሲሆኑ የእግዚአብሔርም ታቦት በሰረገላው ላይ ሆኖ አሂዩ ፊት ፊት ይሄድ ነበር። ዳዊት የእስራኤል ቤት በሙሉ በዝማሬ፣ በበገና፣ በመሰንቆ፣ በከበሮ፣ በጸናጽል፣ በቃጭልና ባለ ኃይላቸው ሁሉ በእግዚአብሔር ፊት ያሸበሽቡ ነበር። ወደ ናኮር አውድማ ሲደርሱ በሬዎች ስለተደናቀፉ ኦዛ እጁን ዘርግቶ የእስራኤልን ታቦት ያዘ። ኦዛ በድፍረት ይህን ስላደረገ የእግዚአብሔር ቁጣ በላዩ ላይ ነደደ። ስለዚህም እግዚአብሔር ቀሰፈው። እርሱም በእግዚአብሔር ታቦት አጠገብ እዚያው ሞተ። የእግዚአብሔርም ቁጣ ኦዛንን ስለሰበረው ዳዊት ተከፋ፣ አዘነም። ያም ቦታ እስከ ዛሬ ድረስ ፔሬዝ ኦዛ ብሎ ጠራው። ዳዊትም በዚያ ቀን እግዚአብሔርን ስለፈራ የእግዚአብሔርን ታቦት እንዴት ወደ እኔ ይመጣል አለ። ስለዚህም ዳዊት የእግዚአብሔርን ታቦት አብሮት እንዲሆን ወደ ዳዊት ከተማ ይዞት ለመሄድ አልፈለገም። በዚህም ፈንታ አቅጣጫ ለውጦ የጌት ሰው ወደ ሆነው ወደ አቢዳራ ቤት ወሰደው። የእግዚአብሔርም ታቦት የጌት ሰው በሆነው በአቢዳራ ቤት 3 ወር ተቀመጠ። እግዚአብሔርም አቢዳራንና ቤተሰቡን ሁሉ ባረከ። አይ። አንዳንድ ትምህርቶች አሉ። እግዚአብሔር ይገላል ብቻ። እግዚአብሔር ግን ይገላል ብቻ አይደለም፣ እግዚአብሔር ያድናልም ነው። አንዳንድ ትምህርቶች አሉ። እግዚአብሔር ድሃ ያደርጋል። ለወንጌል ድሃ መሆን፣ ለወንጌል እንዲህ መሆን። እግዚአብሔር ግን እንደዛ ብቻ አይደለም። እግዚአብሔር ደግሞ ባለጠጋም። አንዳንድ ሁኔታዎች አሉ። እግዚአብሔር ረሳኝ። አንዳንድ ደግሞ አሉ። እግዚአብሔር መርሳት ብቻ አይደለም፣ እግዚአብሔር ያስታውሳል። አንዳንድ ሁኔታዎች አሉ። እግዚአብሔር ከቤቴ ወጣ። አንዳንድ ሁኔታዎች ደግሞ አሉ እንደ ዛሬው እግዚአብሔር ወደ ቤቴ ገባ። ይህ ክፍል የሚያስረዳው፣ ይህ ክፍል የሚናገረው በአጭር ቃል ተማርኮ የነበረው ታቦት ሊኖር respect፣ ሊኖር አክብሮት፣ ሊኖር መተዳደሪያ፣ ሊኖር ስርዓት እንደሚፈልግ የሚገልጥበት ክፍል ነው። ማን ነው maturity ያለው? ማን ነው በሳል የሆነ? ማን ነው ያደገ? ማን ነው የተለወጠ? እግዚአብሔር አምላክ ዛሬ የሚያደርገውን ነገር ሲናገረኝ የመጀመሪያው ነገር በአቢዳራ ቤት የሆነውን ዛሬ በሕዝቤ ላይ አደርጋለሁ ይለኛል። ለጥቂት ደቂቃ አይኖቻችሁን ጨፍኑ። እግዚአብሔር አንድ ምልክት እያሳየ ነው። በገና አታቁም። አይኖቻችሁን ጨፍኑ። ሎቴክ ራዲያስ ሎፕሮቦስ ዜፕራኪንዳ ፕሮቶስ። Lord Jesus, I need you.
እፈልግሃለሁ፣ እፈልግሃለሁ ጌታ ኢየሱስ እፈልግሃለሁ። ሁሉ ሰው ይናገር። እፈልግሃለሁ፣ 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 እፈልግሃለሁ። እፈልግሃለሁ። ሼብራዶኮ ሮቶ ብሬዴስ ዤብራ ባኪዳዶ ሮኮዶኮስ። እፈልግሃለሁ የኔ ጌታ፣ ወደ እኔ እንድትገባ እፈልግሃለሁ። ያለውን ሁኔታ፣ ያለውን ጭንቀት፣ ያለውን ፍርሃት፣ ኦዛ የመቀሰፉን፣ ኦዛ የመገደሉን፣ ኦዛ የመሞቱን experience ስላለው ታቦቱማ ከኔ ጋር አይሆንም፣ ከኔ ጋር አይቀመጥም፣ ስለ እግዚአብሔር ያለኝ explanation ይገላል። ይሄ ነው ያለሁበት ማንነት፣ ያለሁበት ህይወት፣ ያለሁበት ነገር ፈጽሞ ለእግዚአብሔር መምጣት ምቹ ስላልሆነ የእግዚአብሔር ታቦት ወደ እኔ ሳይሆን ወደ አቢዳራ ቤት ይሂድ። እግዚአብሔር ካልጎበኛችሁ፣ እግዚአብሔር ወደ እናንተ ድርሻ ወደ እናንተ ነገር ካልመጣ በህይወታችሁ አንዳች ነገር መከናወን አይችልም። ሰውን ተስፋ የምታረጉ፣ ሁኔታን ተስፋ የምታረጉ፣ እግዚአብሔር እንደዚህ ይናገራል። ሁኔታንና ሰውን ተስፋ እያረጋችሁ ስላላችሁ ወደ እናንተ እንዳልመጣ ይከለክለኝ ይሄ ነው ይላል። እግዚአብሔር አምላክ በእያንዳንዱ ቤት፣ ወደ እያንዳንዱ ጉዳይ፣ ወደ እያንዳንዱ ድርሻ ሊገባ፣ ታይቶ ተሰምቶ በማይታወቅ ሁኔታ በጥያቄዎቻችሁ ላይ የመልስ መዥጎድጎድ ሊመጣ ነው። ሎፕሬዴስ እግዚአብሔር ለጥቂት ደቂቃ ዝም በል፣ እኔ በህዝቡ ላይ እሰራለሁ ይለኛል። ለህዝቡ መናገር እጀምራለሁ ይላል። ላፕሮኬዴቤኬሬዴቤሬቤስ ሶፕራዲያ ሶቶ ፕራኪዳዳላባላባስ ዤሬቤኬስ ተናገሩ። የተዘጉ በሮች፣ ያለቀሳችሁባቸው፣ የደከማችሁባቸው እነዚህ ሁሉ ሊከፈቱ የሚችሉት እግዚአብሔር እናንተን መጎብኘት ሲጀምር ነው። ጽዮን የመጎብኘት የምትጎበኝበትን ወራት ያላወቀችበት ዘመን ነበር። Confusion, the spirit of confusion። እንዴት እንደምትበላ፣ እንዴት እንደምትወጣ፣ እንዴት እንደምትገባ፣ እንዴት እንደምትነግድ፣ እንዴት እንደምትሰራ ያለማወቅ ዘመን ዛሬ የሚሰበርበት ነው። No, no, no፣ አያያዙን ስለማልችል ምናልባት ያለሁበት ሁኔታ፣ ያለሁበት situation ምቹ ስላይደለ ወደ እኔ ቤት ከሚሄድ ይልቅ ወደ አቢዳራ ቤት ይሄድ። ጉብኝትን ያለማወቅ መንገድ፣ የቱ ጠቃሚ እንደሆነ ያለማወቅ መንገድ፣ የእውቀት ማጣት መንገድ፣ የእውቀት መገናኛ ሀዲድን ማበላሸት፣ የተገቡ ድርሻህን፣ የተገቡ ችሎታህን፣ የተገቡ በረከትህን ያጣህበት ዘመን ዛሬ በእግዚአብሔር ጉብኝት የሚመለስበት ጊዜ ነው። ጌታ ሆይ፣ ምልክት እስክትሰጠኝ እጠብቃለሁ። ዛሬ ያልገባቸው ሰዎች አሉ። ያልተገቡ በሽታዎች፣ ያልተገቡ ቀንበሮች ጌታ ኢየሱስ ወደ እናንተ ሲመጣ ለቀዋችሁ የሚወጡበት ሰዓት ነው። ተነጋገሩ ከጌታ ጋር። በቃኝ፣ አንድ አይነት ህይወት በቃኝ እያልሽ ንገር። ዛሬ ይሄ ሁሉ ህዝብ፣ ይሄ ሁሉ ህዝብ ሳይፈታ አልሄድም። ጌታ ሆይ፣ እስክትናገረኝ እጠብቃለሁ። ሌፕራዲያስ፣ ተመሳሳይ ህይወት፣ የማይገባ በሽታ፣ የማይገባ ቀንበር፣ ታቦቱ ወደ ዳዊት መምጣት ሲገባው ወደ አቢዳራ ቤት፣ የአመለካከት ተጽዕኖ፣ የፍርሃት ተጽዕኖ፣ የኢየሱስን ያለማወቅ ተጽዕኖ። ሎፕራዲያ ኮሴ ፕሬጌንቶ ፕራዲ ፕራዲያስ። ሁሉም ሰው ይጸልይ። ሁሉም ሰው፣ ሁሉም ሰው። Confusion መቋረጥ አለበት። Confusion መቋረጥ Confusion መቋረጥ አለበት። Confusion፣ ኢላማ የመሳት ህይወት፣ ኢላማ የመሳት ህይወት። ሊያገቡ ያሉ ይፋታሉ። ሊወልዱ ያሉ መካን ይሆናሉ። ጤነኛ መሆን የሚገባቸው በሽተኞች ይሆናሉ። ማግኘት የሚገባቸው ያጣሉ። የተዘበራረቀ። Why? የእግዚአብሔር የአምላካችን ኢየሱስ visitation የለምና። ካልተጎበኛችሁ፣ መጎብኘት እንደ ክብር ተገልጧል። መጎብኘት እንደ ህልወት ተገልጧል። መጎብኘት እንደ presence ተገልጧል። የሱ ህልውና፣ የሱ presence፣ የሱ መንፈስ ወደ እያንዳንዳችሁ ጉዳይ እስካልገባ ድረስ ውጤት መቀየር አይችልም። ዛሬ እግዚአብሔር አደርጋለሁ ያለኝ ይሄ ነው።
በደረቁ አጥንቶች ላይ ሕይወት ይዘራል። ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚለኝ? ማቶ ፕሬጌስ ፕሮኬስ My goodness, my goodness። ውጪውንም ውስጡንም የአቢዳራን ቤት ባረከ ይላል እግዚአብሔር ቃል። Good opportunity lose ማድረግ፣ ትክክለኛ የሆኑ በረከቶችን ማስወሰድ፣ ትክክል ያልሆኑትን መቀበል፣ ይሄ የመርገም አካሄድ ይቋረጣል። ማን ነው ጮሆ ድርሻዬ አይደለም የሚለኝ? በሽታ የኔ ድርሻ አይደለም የሚል ማን ነው? ሐዘን የኔ ድርሻ አይደለም የሚል ማን ነው? ስቃይ የኔ ድርሻ አይደለም የሚል ማን ነው? መከራ የኔ ድርሻ አይደለም የሚል ማን ነው? ወገኖቼ፣ እግዚአብሔር አምላክ ወደ ህይወታችሁ ታላላቅ ነገር ከማድረጉ በፊት የሚያጠራው ነገር አለ። ይኸውላችሁ፣ የእግዚአብሔር ቃል ሲናገር በኢሳይያስ ምዕራፍ 40 ላይ እንደዚህ የሚል ተቀምጧል። Why ጌታ ብዙ ሕዝብ ስለምፈታ ስለምፈውስ ቶሎ ቶሎ በል፣ ቶሎ ቶሎ። አላውቅም ስንት ሰው ተወራርዶ እንደመጣ አላውቅም። ዛሬ የኔ መጎብኛ ቀን ነው እያለ የመጣ ስንት ሰው እንደሆነ አላውቅም። ዛሬ የኔ ጉብኝት ቀን ነው አላውቅም። ኢሳይያስ ምዕራፍ 40 እንዲህ የሚል ቃል ይናገራል። አጽናኑ፣ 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 ሕዝቤን አጽናኑ። ለኢየሩሳሌም አለዝባችሁ ንገሯት፣ አውጁላትም። በባርነት ያገለገለችበት ዘመን አብቅቷል። የኃጢአት ዋጋ ተከፍሏል። ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ። በሉ እስቲ። አቤት ድገሙት እስቲ። ድገሙና በሉ እስቲ። ለአምላካችን አውራ ጎዳና በበረሃ አስተካክሉ፣ ሸለቆችን ሁሉ ከፍ ከፍ ይላሉ፣ ተራራው ኮረብታው ሁሉ ዝቅ ዝቅ ይላል። ወጣ ገባውም ምድር ይስተካከላል፣ ሰርጓጎጡም ሜዳ ይሆናል፣ የእግዚአብሔር ክብር ይገለጣል ይላል። ክብር ሁሉ ላይ አይሰማም። ክብር ሁሉ ላይ ያሉ አምላክ ይሁንለት። ክብር ሁሉ ለመድኃኔዓለም ይሁንለት። ክብር ሁሉ ለናዝሬቱ ኢየሱስ ይሁንለት። በጥንት የመካከለኛው ምስራቃማ አገሮች ትክክለኛ የሆነ ባህል አላቸው። ንጉሱ ከመሄዱ በፊት የመጀመሪያው ደረጃ ወይም ደግሞ ቀድመው የሚሄዱ፣ የሚላኩ፣ የሚሰልሉ፣ የሚያጣሩ፣ ለንጉሱ መንገድ የሚያወጡ የተልኮ ሰዎች አሉ። እነዛ ሰዎች ቀድመው ይሄዱና በመጀመሪያ አባጣ የሆነውን፣ ለጋሪ መሄጃ ለፈረሶች ማለፊያ እሾሃማ የሆነውን፣ strategically ለደህንነት ምቹ መሆኑን፣ ለንጉሱ የማያሰጋ መሆኑን በመጀመሪያ ሄደው ሰልለው አጣርተው ንጹህ አድርገው መንገድ አውጥተው ከዛ በኋላ ንጉሱ ያልፋል። Whatever ንጉሱ በሰላም፣ ንጉሱ በምቾት፣ ንጉሱ አሎ በምን አልኩኝ? በምቾት በሉ እስቲ። አይሰማም፣ አይሰማም። ድገሙና በሉ እስቲ። አዎ፣ በምቾት። በማቴዎስ 3 ከ1 እስከ 8 ላይ ለዚህ ነው በመጀመሪያ ድምፅ እንደተላከ የሚናገረው አጥማቂው ዮሐንስ ሲመጣ ለሚመጣው ንጉሥ እፉኝት የገባባቸውን እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን ነገራችሁ እያለ ንስሐ ግቡ ይላቸዋል። ማለት visitation ሊጎበኙ emergency ላይ ስላሉ፣ ጸጋ ስለጎደላቸው፣ ደህንነት ስለጎደላቸው፣ ሰላም ስለጎደላቸው ንጉሱ በአህያ ውርንጭላ ላይ ተጭኖ ሊገባ ማለት የናዝሬቱ ኢየሱስ ከዛ በፊት እፉኝት ያለበትን ወይም የክፋት ባህሪ ያለባቸውን አጥማቂው ዮሐንስ ንስሐ ያስገባ ነበር። ዛሬ 90% በዚህ ሰዓት የሚሆነው ይሄ ነው። Visitation፣ የጉብኝቱ ሰዓት፣ የጉብኝቱ ደቂቃ፣ የጉብኝቱ መንገድ ውስጥህ ያለው ነገር እንዲነሳ የመጀመሪያው የንስሐ ጊዜ ንጉሱ ወደ ህይወት ሊገባ ማታ ብሮኬቴ። አይ አንዳንድ ሰው የገባው ሰው ያለ አይመስለኝም። እጅህን ወደ ላይ አንሳ። ላንተ መምጫ መንገድ የሚከለክልህ በሉ። ለምን ጮክ አትሉም? በኋላ ላይ በግፊያ እንዳትይዙኝ እየተናገርኩ ነው። ላንተ መምጫ መንገድ፣ ላንተ ጉብኝት፣ የኔን በሽታ ለማስወጣት፣ የኔን ጭንቀት ለማስወጣት፣ የኔን መከራ ለማስወጣት የሚከለክልህ የዳዊት ልጅ ኢየሱስ አይሰማም። ማንኛውም ነገር ከህይወቴ ማስወጣት ጀምራለሁ። አይሰማኝም፣ ማስወጣት ጀምራለሁ። የሚገርመው ነገር ቁጥር 9 ላይ እንደዚህ ይላል። ቁጥር 6 ድምፅም ጩህ አለኝ፣ እኔም ምን ብዬ ልጩህ አልኩት። ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባው ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታል። ሕዝቡ በእርግጥ ሳር ነው፣ ሳሩም ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። Listen, listen፣ አንዴ አድምጡኝ። እያወራ ያለው አህዛቦች ተስፋ የሚያደርጉት ነገር አልፍበታለሁ፣ እሄድበታለሁ የሚሉት ማንኛውም ነገር ሁሉ ከንቱ ነው፣ ደካማ ነው፣ አስተማማኝ አይደለም፣ ዋስትና የለውም። እግዚአብሔር ግን አምላካችን ኢየሱስ ግን ወደ አንድ ሰው ህይወት ውስጥ መጥቶ visit አድርጎ ገብቶ በ911 ገብቶ አንድ ነገር ሲሰራ ሌሎች ያልፋሉ፣ እሱ የሰራው ግን ለዘላለም ጸንቶ። Listen, listen, listen። እጆቻችሁን ወደ ላይ አንሱ። እጆቻችሁን ወደ ላይ አንሱ። እግዚአብሔር ሆይ በሉ። አይሰማም፣ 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 አይሰማም። አንድ ጉብኝት እፈልጋለሁ። አንድ ጉብኝት እፈልጋለሁ። ድገሙና በሉ እስቲ። መጽሐፍ ቅዱስ ሲናገር በዘፍጥረት 18 ላይ ከቁጥር 1 ጀምሮ እግዚአብሔር አምላክ አንድ፣ ሁለተኛ ሶስት እንግዶች ይላል ወደ አብርሃም መጡበት ይላል። አቤት አብርሃም ብድግ ብሎ ሙክት ካላረድኩ በፍጹም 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 እኔ ጋ ሳትስተናገዱ እኔ ጋ እንትን ሳትሉ እኔ ጋ በፍጹም እሺ አሉት። ምግብ ቀረበ፣ ሁሉ ቀረበ። አንድ ሰው ግን ከድንኳኑ በስተጀርባ ነበር። የመጡትን እንግዶች የማየት አቅም አልነበራትም። የእግዚአብሔር ቃል ሲናገር ሚስት ሳራ ከወዴት አለች ይላል። ኖምፕራዲያ ኮሳ ሴምፕራዲያሳ ይናገራል አብርሃም። ቀጠላለና እግዚአብሔር አምላክ እንደሚል ቃል አወጣ። የዛሬ ዓመት በዚሁ ጊዜ በዚሁ ሰዓት ሚስት ሳራ ወንድ someone አንድ ሰው ጮክ ብሎ እግዚአብሔር ሲጎበኝ በሉት ባካችሁ። የትኛውም ነገር ይቀያየራል፣ ይቀያየራል። ማቶ ፕሬኬቴ ፕራዲያቶ ፕራዳካስ። I need you, Lord Jesus። የታለች ሚስት ሳራ? ሚስት ሳራ የት ነው ያለች?
I don't know, I don't know። ከበደና ጫኔ ጎብኝተዋት መስሏት ከሆነ አላውቅም፣ ግን ያሳቃት ለዛ ነው። ሃሃ ስትል ለምን ሳቀች? In another በሌላ ቋንቋ ማን visit እንዳረጋት። አንድ ሰው ጮሆ እግዚአብሔር ይመጣልኛል ይበለኛ እስቲ። ኖቴ ፕራዲካሶ። ወገኖቼ አንድ ነገር ልንገራችሁ። ወደ ማን እንደሆነ ባላውቅም ወደ አንድ ሰው እየመጣ ነው። አይ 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 ነበረ ተብለሃል፣ አለ ተብለሃል። ሄደ ስትመረመር አይ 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 Don't worry። በአንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ እግዚአብሔር ይገላል ይላል፣ እግዚአብሔር ያድናል ይላል፣ እግዚአብሔር ይፈውሳል ይላል። አንድ ነገር ስንጥቅ አድርጎ ማውራት ተገቢ አይደለም። አሎ እንደ ዳዊት አይነት አመለካከት ይገለኛል፣ ያጠፋኛል፣ ወየው ችግር የለበትም እግዚአብሔር ባለህ መረዳት ልትሸኘው ትችላለህ። ዞር ብሎ ግን አቢዳራ ጋር ሲገባ ውስጡንም ውጭውንም ማፕሮ ፕሪንካቱካ ለአንዳንዶቻችሁ አያለሁ። አይሰማኝም፣ አይሰማኝም፣ አይሰማኝም። ድገሚና በያ እስቲ። አይሰማኝም። ልክ ነው። በኢሳይያስ 40 ላይ ቁጥር 6 ጀምሮ ጩህ አለኝ አለ። እኔ ምን ብዬ ልጩህ አልኩት። ሰው ሁሉ እንደ ሳር ነው፣ ክብሩም እንደ ሜዳ አበባ ነው። ሳር ሁሉ ይደርቃል፣ አበባው ይረግፋል። እስቲ አጠገብ ያለውን ሰው እንኳን ደህና መጣ በሉት። አቤት አቤት። አያችሁ፣ በዚህ ክፍል ላይ እንደ አንበሳ እንደ ኃያል የሚቆጠሩት አሶርና ባቢሎን ናቸው። እና ከአሶርና ከባቢሎን ወገን የሆነ ሁሉ ራሱን የሚኮፍስበት ራሱን የሚገልጥበት ልዩ የሆነ ትምከት አለው። እግዚአብሔር አምላክ በቃሉ ለነብዩ ሲናገር ሰው ሁሉ ክብሩ እንደ ሳር ነው ማለት የተፈጠሩት ነገሮች ሁሉ ያልፋሉ። እኔ ግን አለ እግዚአብሔር ለሰው የማደርገው visit አድርጌ የምሰራው የምገልጠው ክብር ለዘላለም። አጠገብ ላለው ሰው አንድ እግዚአብሔር ሲመጣ በሉት። አንድ እግዚአብሔር ሲመጣ ንገሩት፣ በሉ ንገሩት። አንድ እግዚአብሔር ሲመጣ የሚያደርገው ነገር ይሄ ነው። ንገሩት። አንድ እግዚአብሔር ሲመጣ በሉት። ስም ከወጣልህ በሉት። በስም ላይ ታሪክ ነው የሚቀይረው። በጣም ይገርመኛል። በጣም የሚደንቀኝ ነገር ይሄ ነው። በጣም የተረዳሁት በጣም ያስተዋልኩት ሐናን ይላል የእግዚአብሔር ቃል ሲናገር ኤሊ ከአንደበቷ ታታታታታ ከማለት የተነሳ ስካርሽ እስካሁን don't worry, don't worry, don't worry፣ አንተ እንደምትለኝ አይነት ሴት እንደዛ እንደዚህ እንደዛ በዚህ ገብቶ በዛ ወጥቶ፣ እኔ ግን እዚህ ጋር ቆሜ visitation የምጠብቅ።
አንድ ሰው ጮክ ይበልና የኔ ጉብኝት ጊዜ ነው ይበል።
የኔ ጉብኝት ጊዜ ነው ይበለኝ። አያያያ ጉብኝቱ ሲመጣ አንድ ልጅ አይደለም ሰባት ልጅ። አስተካክሉ ለህዝቤ። ጎባጣው ጥምም ያለውን ብልሽትሽት ያለውን ቀና አድርጎ። ዛሬ በጣም ለብዙ ሰው ደግመዋለሁ፣ በጣም ለብዙ ሰው በጣም ደግመዋለሁ፣ ለብዙ ሰው። ኢሳይያስ 35 ላይ ከቁጥር 1 ጀምሮ እንደዚህ ይላል እስከ 4፣ እነሆ ፈሪ ልብ ላላቸው አምላካችሁ በበቀል በእግዚአብሔር ብድራት ይመጣል። ምን ሲል ፈሪ ልብ ለሚንቦቆቦቁ ምን ማለት ነው ሲባል ይመጣል። ሲመጣ ምድረ በዳውን ምንጭ በምንጭ ያደርጋል።
Visitation ሲመጣ፣ ጉብኝት ሲመጣ የተበለሻሸው ነገር ያምራል። ለአንድ ሰው አላውቅም፣ እንግዳ ነገር ዛሬ ይሆናል።
ጌታ ይባረክ። አጠገባቸው ያለውን ሰው ጨበጥ አድርጉልኝ። ምን ትፈልጋለህ በሉት። ድገሙና በሉ። ምንድን ነው የምትፈልገው በሉ። የምትፈልገው ነገር አሁን ይሆናል በሉት። ሃሌሉያ። ዳዊት የሸሸውን የሚቀበል ሰው አለ? እንደ አቢዳራ መኃልየ መኃልየ እንዲህ የሚል ቃል አለው በምዕራፍ 2 የውዴ ቃል ቁጥር 8 በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል። ካማንቶ ፕሬኬዴካስ የእግዚአብሔር ክብር፣ የእግዚአብሔር presence፣ የእግዚአብሔር visitation በተጨነቅሽበት በተጨነቅክበት ጉዳይ ላይ ካለበት አንድ ሰው ጮክ ብሎ ጎብኘኝ ይበል። አይ እንዲህ አይደለም፣ ጎብኘኝ ይበል። ድገሚና በይ። ሳሩ ይደርቃል በይ፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን በይ እስቲ ጩሂና ለዘላለም ጸንቶ ይኖራል። ይይ አጠገባቸው ያለውን ሰው እግዚአብሔር በ artificial አያስደስትም በሉት። እግዚአብሔር በ original ነው የሚያስደስተው። ማጋቶ ክሬቤኬ ሴቴፕራ ቶፕሬቤኬ ሶፕራ ቦቦስ ዣፕራ ራዲ ፓራ ዶፖሮኮ ሌፔሬቴ ፔሬቤኬ ሶ አላውቅም ወደማ ህይወት ይሆን የሚመጣው ዛሬ። ለሁለት ደቂቃ እጆቻችሁን አንሱ። የሰው ፊት ያስጨነቃችሁ አላችሁ። ኢኮኖሚ ግራ ያጋባችሁ፣ ህይወት ውጣ ውረድ ውስጥ፣ በሽታ ጥያቄ ውስጥ ባካችሁ አንተ ብቻ ጎብኘኝ ኢየሱስ በሉ። አንተ ብቻ ጎብኘኝ በሉ። ጎብኘኝ፣ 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 ጎብኘኝ ሌቴ ብራካዲካሶ ጎብኘኝ። I need you, Lord Jesus። ጎብኘኝ፣ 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 ጎብኘኝ። ወገኖቼ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። አትጠራጠሪ። አንዴ ወደ ቤትሽ ይምጣ እንጂ የዛሬ ዓመት ካለሽ እስማኤል ከአጋር ጋር ቢመጣ ችግር የለበትም። እግዚአብሔር ተናግሯልና ያደርገዋል። እግዚአብሔር ተናግሮ ለምን ዘገየ ለምትሉ አይዞሽ፣ ጠንካራ ነው ዛሬ የሚሰራ። ፍርሃት ቤታችሁ ውስጥ ላለ ነገ ምን ሆናለሁ ለምትሉ ምንም አትሆኑም፣ ምንም አትሆኑም፣ ምንም አትሆኑም፣ ምንም አትሆኑም።